ሰላም ጤና ይስጥልን። የተከበራችሁ የቱዴይ መረጃ ቤተሰቦቻችን፣ በያላችሁበት የዓለም ክፍል ሁሉ ሰላም፣ ጤና፣ ፍቅር እንዲበዛላችሁ እየተመኘሁ አሁንም እንዲሁ ከሀገር ውስጥና ከመላው ዓለም የተሰሙትን እጅግ ሊደመጡ የሚገባቸውን ወሳኝ እንዲሁም ሰበር የሆኑ መረጃዎችን በማጠናቀር ወደ እናንተ ይዤ ብቅ ብያለሁ። እናንተም ክቡራን አድማጮች ለጥቂት ደቂቃ እስከ ፍጻሜው አብራችሁኝ በመቆየት እነዚህን ወሳኝ የሆኑ መረጃዎች እንድታደምጡኝ እየጋበዝኩኝ ቻናላችንን subscribe በማድረግ ቤተሰብ ይሁኑ እያልኩኝ ለሰዓቱ ወዳጠናቀርኩላችሁ ዝርዝር መረጃ በቀጥታ የማቀና ይሆናል። እስከ ፍጻሜው አብራችሁኝ ቆዩ። በኤዥያ ሌላ ጦርነት ተጀመረ። የሩሲያ ዩክሬኑ ጦርነት በቀጠለበት መካከለኛው ምስራቅና አፍሪቃ በጦርነት እየዳከረ፣ የኮሪያ ልሳነ ምድር ውጥረት፣ መሬት መንቀጥቀጥ፣ በእሳት ቃጠሎ፣ ጎርፍ፣ ተፈጥሯዊና ሰው ሰራሽ አደጋ ድፍን ዓለም ሰላም አጥታ በጦርነት እየተጠቃች ባለችበት በዚህ ወቅት ደግሞ ሌላ ጦርነት በኤዥያ ምድር መጀመሩ ተሰምቷል። በታይላንድና በካምቦዲያ መካከል ለረጅም ጊዜ ሲከራከሩ በነበሩ የድንበር አካባቢዎች ለወራት የዘለቀው ውጥረቱ ፈንድቶ ወደ ጦርነት መሸጋገሩና የበርካታ ሰዎች ሕይወት መቅጠፉንም እየተዘገበ ይገኛል። በሁለቱ የደቡብ ምስራቅ ኤሽያ ጎረቤቶች በታይላንድና በካምቦዲያ መካከል ሐሙስ ዕለት በተቀሰቀሰው ጦርነት ሁለቱ ወገኖች ትናንሽ መሳሪያዎች፣ መድፍና ሮኬቶች የተተኮሱ ሲሆን ታይላንድም የአየር ድብደባ ጀምራለች። የመጀመሪያው ግጭት በሱሪንና በካምቦዲያ ኦዶር ማንቼ ግዛት ድንበር ላይ በሚገኝ በጥንታዊው ታሙኤንቶም ቤተ መቅደስ አቅራቢያ በሚገኝ አካባቢ ሐሙስ ማለዳ ከተከሰተው ግጭት በኋላ በድንበር አካባቢ ቢያንስ ስድስት አካባቢዎች ግጭቶች መከሰታቸውን የታይላንድ መከላከያ ሚኒስቴር አስታውቋል። ባለስልጣኑ በተጨማሪም ሐሙስ በተካሄደው ውጊያ ቢያንስ አራት ሰላማዊ ሰዎች ቆስለዋልና ከ4,000 በላይ ሰዎች በድንበር አካባቢ ከሚገኙ ቀዬዎች ተፈናቅለዋልም ብለዋል። ታይላንድ የካምቦዲያ ወታደራዊ ጣቢያዎችን መምታቱን ስትናገር ፕኖምፔን ላይ ያደረገው ክምር ታይምስ እንደገለጸው የሮሂንጊ ተወላጆች የሚጨምሩትን ጨምሮ መንገዱን በጥቃት ዓላማ ሆነዋል። የሁለቱን ሀገራት እየተባባሰ የቀጠለ ጦርነት እስካሁን የ15 ንጹሐን ሕይወትን የቀጠፈ ሲሆን ተከትሎ ቻይና፣ ማሌዥያ እና ጃፓን በታይላንድ እና በካምቦዲያ መካከል ያለው የድንበር ግጭት ለማስቆም ድርድር እንዲደረግ ጠይቀዋል ሲል የዘገበው የጃፓን ታይምስ የዜና ወኪል ነው። በደቡብ ሱዳን ራሳቸውን የሚያጠፉ ሰዎች ቁጥር ከጊዜ ወደ ጊዜ እየጨመረ ነው ተባለ። በደቡብ ሱዳን ራስን ማጥፋት የተለመደ ነገር ብቻ እየሆነ ሲመጣ በሳምንት ውስጥ በጁባ ብቻ 12 ሰዎች ራሳቸውን ማጥፋታቸው ተሰምቷል። በጉዳዩ መባባስ የደነገጠው የማዕከላዊ ኢኳቶሪያል ግዛት የደህንነት ኮሚቴ የግዛቱ አስተዳዳሪ በተገኙበት አስቸኳይ ስብሰባ መቀመጡም ተሰምቷል። በስብሰባው ላይ ራሳቸውን ከሚያጠፉ ሰዎች ቁጥር መብዛት በተጨማሪ የስርቆት ተግባራት መበራከታቸው ተነግሯል። የጸጥታ ኃይሎች ራሳቸውን የሚያጠፉበትን ምክንያት እንዲመረምሩና ከጸጥታ ጋር በተያያዘ ያለውን ችግር እንዲፈቱ አቅጣጫ ተቀምጧል። የዓለም ጤና ድርጅት በቅርቡ ይፋ እንዳደረገው በየዓመቱ ከ700 ሺህ ሰዎች በላይ ራሳቸውን ሲያጠፉ ከ70% በላይ ራሳቸውን የሚያጠፉ ሰዎች ዝቅተኛና መካከለኛ ገቢ ያላቸው ሀገራትም ይኖራሉ። ራስን ማጥፋት ዝቅተኛና መካከለኛ ገቢ ባላቸው ሀገራት ብቻ የሚከሰት ሳይሆን ባደጉት ሀገራት ያለ ሁነትም ሲሆን ለማሳያነት በአሜሪካ ራስን ማጥፋት 11ኛው ብዙ ሰዎች የሚሞቱበት ምክንያት ነው። በኢትዮጵያም ራስን ማጥፋት ከጊዜ ወደ ጊዜ እየጨመረ ሲሆን በተደረገ ጥናት እድሜያቸው ከ10 እስከ 24 ከሆኑ ሰዎች መካከል 12% ያህሉ ራሳቸውን ለማጥፋት ይሞክራሉ። በጥናቱ መሰረት የራስን ማጥፋት ምክንያቶች ሴት መሆን፣ የማህበረሰብ ድጋፍ ማጣት፣ የቤተሰብ ራስን የማጥፋት ታሪክና የትምህርት ውጤት መበላሸት ዋነኞቹ ናቸው። በዚህ ልክ ስጋትነቱ እየጨመረ የመጣውን ራስን የማጥፋትን ለመቀነስ ከሰፊ የፖሊሲ አማራጮች በተጨማሪ በስነልቦና ሕክምና ላይ ያተኮሩ ስራዎችን መስራትና ድጋፍ ማድረግ መፍትሄም ይሆናሉ ተብሎ ይታሰባል። አሜሪካ ለግብጽ ከ4.7 ቢሊዮን ዶላር በላይ የሚያወጣ የጦር መሳሪያ ሽያጭ አጸደቀች። ዋሽንግተን ዲሲ የአሜሪካ መከላከያ ሚኒስቴር ፔንታጎን ለግብጽ መንግስት ከ4.7 ቢሊዮን ዶላር በላይ ግምት ያለው የጦር መሳሪያ ፓኬጅ ማጽደቁን አስታውቋል። ይህ ከፍተኛ ወታደራዊ ሽያጭ በሀገሪቱ መካከል ያለውን ስትራቴጂያዊ ትብብር የበለጠ የሚያጠናክርም ሆኗል። ይህ ግዙፍ የጦር መሳሪያ ስምምነት በርካታ ዘመናዊ ሚሳኤሎችን፣ ከመሬት አየር ተወንጫፊ ሚሳኤል መከላከያ ሲስተሞችንና ሌሎች የላቁ ወታደራዊ ቁሳቁሶችን ያጠቃልላል። ከመሳሪያዎቹ በተጨማሪ የአሜሪካ ባለሙያዎች የቴክኒክ ድጋፍና ስልጠና የሚሰጡበት አሰራርም በፓኬጁ ውስጥ ተካቷል። ይህም ግብጽ መሳሪያዎቹን በአግባቡ እንድትጠቀምና ወታደራዊ አቅሟ እንድታጎለብት ይረዳታል። አሜሪካ ግብፅን በመካከለኛው ምስራቅ የራሷን ብሔራዊ ጥቅሞች ለማስጠበቅ ቁልፍ አጋር አድርጋ ትመለከታታለች። በተለይም ግብጽ እንደ አውሮፓውያን አቆጣጠር በ1979 ከእስራኤል ጋር የሰላም ስምምነት ከፈረመችበት ጊዜ ጀምሮ አሜሪካ ከፍተኛ ወታደራዊና የገንዘብ ድጋፍ ስታደርግላት ቆይታለች። ይህ የረጅም ጊዜ ድጋፍ የሁለቱን ሀገራት ግንኙነት መሰረት የጣለ ነው። ይህ የጦር መሳሪያ ሽያጭ የወጣው በዶናልድ ትራምፕ አስተዳደር ስር አሜሪካ በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ በግብጽና ኢትዮጵያ መካከል በነበረው ውዝግብ ለግብጽ ያደላ አቋም ትይዝ እንደነበር በሚታወቅበትም ወቅት ነበር። በአዲስ አበባ መጠነ ሰፊ ወጣቶች አፈሳ እየተደረገ መሆኑ ተገለጸ። ከወራት በፊት በአዲስ አበባ ከተማና በበርካታ የክልል ከተሞች የወጣቶች አፈሳ እንደነበር በተለያዩ ሚዲያዎች ሲገለጽ ነበር። በወቅቱ በመንግስት ምላሽ ሳይሰጥበት አፈሳው በብዛት እየተከናወነ በኋላ በፈቃደኝነት እንጂ በግዴታ አይደለም የሚል ምላሽ ቆይቶ መሰጠቱ ይታወሳል። ከትላንት ጀምሮ ይህ የወጣቶች አፈሳ እንደ አዲስ እንደተጀመረ ተከታታይ መረጃዎች እየወጡ ሲሆን አፈሳው ማንነት ላይ ያነጣጠረ ነውም ተብሏል። ከትላንት ጀምሮ አዲስ አበባ ውስጥ የአማራ ተወላጆችን በጅምላ ማሰር ተጀምሯል። አዲስ አበባ ውስጥ ከትላንት 7 ሰዓት በኋላ ጀምሮ መንቀሳቀስ አልቻልንም፣ በተለይ አየር ጤናና ዘነበ ወርቅ ከፍተኛ አፈሳ አለ ብለዋል። ከዚህም በተጨማሪ ቦሌ አራብሳ አካባቢ ኤርትራውያንን እና የትግራይ ተወላጅን ከየመንገዱ በማፈስ እስከ 40 ሺህ ብር ድርድር በማድረግ መልቀቅ እንደተጀመረም ታውቋል። ሲቪል ፖሊስ በየመንገዱ ወስድሃለሁ እያለ ይደራደራል። ሌብነቱ ሀላል ወጥቷል። በየቀኑ ከመዝናኛ ቦታ እየወሰዷቸው በብር ይለቋቸዋል ያሉት ደግሞ አንድ የጸጥታ አካል ባልደረባ ናቸው። አንድ የሬስቶራንት ባለቤት ደግሞ ከስራ ቦታው በርካቶች ታፍሰው እየተወሰዱ መሆኑን በመግለጽ ምንም መስራት አልቻልንም ብለው ተናግረዋል። በዚህ አዲስ የተጀመረ አፈሳ ዙሪያ እስካሁን በመንግስት የተሰጠ ማብራሪያም ሆነ ማረጋገጫ የለም። የፌዴራል ፖሊስ በውጭና በሀገር ውስጥ ሆነው በማህበራዊ ሚዲያ ሀገሪቱን የብጥብጥና የሁከት ማዕከል ለማድረግ የሚዲያ ዘመቻ በሚያካሂዱበት ግለሰቦችና ቡድኖች ላይ የተጠናከረ ኦፕሬሽን ይካሄዳል ሲል አስታወቀ። ሁከትና ብጥብጥ ለመፍጠር ሙከራ የሚያደርጉ ግለሰቦችና ቡድኖችን ለሕግ የማቅረብ ስራን አጠናክሬ እቀጥላለሁም ብሏል። በአዲስ አበባ ከተማና ዙሪያ እንዲሁም በሁለት መግቢያና ማውጫ ኬላዎች ላይ አሰሳና ፍተሻ እንደሚካሄድም ገልጿል። ዋነኛ ትኩረቴ በጸረ ሰላም ኃይሎች ላይ ነው ሲልም አስታውቋል። ፌዴራል ፖሊስ ይህንን ያስታወቀው በቀጣይ 3 ወራት ከሐምሌ እስከ መስከረም 30 ቀን 2018 ዓ.ም በኢትዮጵያ የሚካሄዱ ታላላቅ ዓለም አቀፋዊ፣ አህጉራዊና ሀገራዊ ሁነቶች ሰላምና ደህንነት ለማስጠበቅ በተዘጋጀው የጸጥታ እቅድ ላይ በተደረገው ውይይት መሆኑን ከፌዴራል ፖሊስ ያገኘነው መረጃ ያሳያል። በውይይቱ ላይ ተሳታፊ የነበሩ ከመከላከያ ሰራዊት፣ ከኢትዮጵያ ፌዴራል ፖሊስ፣ ከውጭ ጉዳይ ሚኒስቴር፣ ከሪፐብሊካን ጋርድ፣ ከብሔራዊ መረጃና ደህንነት አገልግሎትና ከአዲስ አበባ ፖሊስ የተውጣጡ ስትራቴጂክ ከፍተኛ አመራሮች መሆናቸውም ተጠቁሟል። የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ውይይቱን በመሩበት ወቅት በቀጣይ ሀገራችን ከሐምሌ እስከ መስከረም 30 ቀን 2018 ዓ.ም የምናስተናግዳቸውን ታላላቅ ዓለም አቀፋዊ፣ አህጉራዊና ሀገራዊ ሁነቶች በሰላም እንዲከናወኑ ከእንግዳ አቀባበል ጀምሮ ስምሪቱን በተደራጀ መልኩ መምራትና ማስተባበር እንደሚያስፈልግ መናገራቸውንም መረጃው አካቷል። ውድ ቤተሰቦቻችን፣ ለዛሬ የያዝንላችሁን እዚህ ላይ ቋጨን። Like፣ share፣ subscribe፣ comment በማድረግ ለቻነላችን ድጋፋችሁን መስጠት እንዳትዘነጉ። ከሌሎች መረጃዎች ጋር በድጋሚ የምንመለስ ይሆናል። እስከዚያው መልካም ቆይታ።